የአህጉሪቱን የንግድ ትስስር ማሳደግና የኢንቨስትመንት አቅምን ማስፋት ላይ ያተኮረው ሶስተኛው የአፍሪካ ንግድና ኢንቨስትመንት ጉባኤ ለአፍሪካ ብሎም ለቀጠናዊ ጥምረት በር የከፈተ ነው ተብሏል።
አፍሪካ በጣም እምቅ አቅም ያላት አህጉር ናት። እሱ ማስተዋወቅም ብቻ ሳይሆን ማመቻቸትም፣ ለኢንቨስትመንት እና ለንግድ ማመቻቸትም ብቻ ሳይሆን አጠቃላይ የንግድ እና የኢንቨስትመንት ትስስርን እና አጋርነትን ለማጠናከር የሚጠቅም ጉባኤ ነው። አዳዲስ መዳረሻ ገበያዎችን እንዲሁም ደግሞ የእውቀት እና የልምድ ልውውጦችን የሚካሄድበት፣ ይሄ እንግዲህ አጠቃላይ የአፍሪካን የኢኮኖሚ ትስስርና የኢኮኖሚ ውህደትን የሚያበረታታ እድል የሚሰጥ ትልቅ ጉባኤ ነው።
አፍሪካ በራሷ ሀብት ለራሷ የምትበቃበትን መንገድ ለማመቻቸት የትብብርና የትስስር አጋርነት ማስፋት ላይ መስራትም ያሻታል። ይህ ጉባኤም አህጉሪቱ በጋራ መጓዝ የሚጠበቅባት ወቅት ላይ የተካሄደ መሆኑም ተነስቷል።
We are deeply grateful to convene this timely summit.
ይህን ወቅቱን የዋጀ ጉባኤ በማካሄዳችን ክብር ይሰማናል። በኢንቨስትመንት አማራጮችንና ድንበር ተሻጋሪ የንግድ ትስስርን በመፍጠር የአፍሪካን ኢኮኖሚ ማሳደግ ላይም ትኩረቱን አድርጓል። ይህ ጉባኤ አንድ የመሰባሰቢያ መድረክ ብቻም ሳይሆን በአንድ ዓላማም የአፍሪካን እምቅ አቅም ክፍት የምናደርግበት እድልም የምንፈጥርበት ነው። አፍሪካ ከፍተኛ የተፈጥሮ ሀብት፣ አዳዲስ ሀሳቦችና ወጣት የሰው ሀብት ያላት በመሆኑም የዛሬው ትብብራችንም ይህን አቅም ለመጠቀም ያለንን አጋርነት የሚይዝ ነው።
The spirit of partnership essential for realizing this potential.
ኢትዮጵያ ቀጠናዊ ብሎም አህጉራዊ ትስስርን በመፍጠር ረገድ እያከናወነቻቸው ያሉ ኢኮኖሚያዊ ሪፎርሞች የንግድ ትብብርን ለማሳደግ ቁልፍ ሚና እንድትጫወት ያደርጋታል። ጉባኤውን እንደ ሀገር የኢንቨስትመንት አማራጭን ለማምጣት፣ እንደ አህጉር የትብብር ማዕቀፍን ለማስፋት የምትጠቀምበትም ይሆናል።
ኢትዮጵያ በንግድና በኢንቨስትመንት ትስስር የበለጠ እንዲጨምር አዳዲስ የገበያ መዳረሻዎች፣ የንግድ ሽርክናዎች፣ የኢኮኖሚ አጋርነቶች፣ የፋይናንስ አጋርነቶች እንዲኖር የሚረዳ ነው። በተለይ ደግሞ በአፍሪካ አህጉራዊ ነጻ የንግድ ቀጠና ማዕቀፍ ውስጥ የውጭ ቀጥተኛ ኢንቨስትመንት የመሳብ እድላችን እንዲጨምር የሚያደርግ ነው። ከሁሉም በላይ ደግሞ ኢትዮጵያ ባለፈው የ macro economic reform አጀንዳ ላይ ያመጣችው ውጤት፣ ስኬት እና ድሎች ለአፍሪካ ወንድሞቻችንና ለአጋሮቻችንም የምናሳይበት፣ የምናስረዳበት ነው ብለን ነው የምናስበው።
አፍሪካውያን በጋራ በመቆም ኢኮኖሚያዊ ጥምረታቸውን በማሳደግ ባላቸው ሀብት ላይ በትብብር ሊሰሩ እንደሚገባም ተመላክቷል።
We united by our shared goal.
ዘላቂ እድገትን በሁሉም ሀገራት ላይ ለማስመዝገብ የጋራ በሚያደርጉን ግቦች በአንድ ተሰባስበናል። በዚህ ጥምረትም የተሻሉ አፈጻጸሞችን ልንጋራና ልንማማር እንችላለን። በዚህም ብሩህ ነገን መገንባት ያስችለናል። ትኩረታችንን እየገጠሙን ባሉ ተግዳሮቶች ላይ ብቻም ሳይሆን ባሉን እድሎች ላይ ማድረግ ስለሚገባን በአንድነት ባሉን አዳዲስ እሳቤዎች፣ ቴክኖሎጂና የሰው ኃይላችን ላይ ኢንቨስት እናድርግ።
Harness technology and invest in our human capital to propel our economic forward.
ሶስተኛው የአፍሪካ ንግድና ኢንቨስትመንት ጉባኤ በተለያዩ ሁነቶች ነገም ቀጥሎ የሚካሄድ ይሆናል።